መተናል። ዛሬ ደግሞ የመጣ ነው እንደሚታወቁት የእርግብና የሀና ጉዳይ እንደቀጠለ ሆኖ በኖላዊቶች ነው ማለት ነው። በመጀመሪያ የቻናሉ ቤተሰብ ያልሆናችሁ like ና share subscribe በማድረግ የራህሚ family ዎች like፣ share፣ subscribe አድርጓት ማለት ነው። ዛሬ ይዘንላችሁ የመጣ ነው ኖላዊቶችን ነው። ሀናና እርግብ እንግዲህ እኔ ነኝ ልጅ አንቺ አይደለሽም በመባባል በተቀያየረ መረጃ እርግብ ገብታበታለች የሀናን ታሪክ ወስዳ ማለት ነው። ስለዚህ እንደቀጠለ ይገኛል ማለት ነው። ሜላትም መጠርጠር ነበረባት ማለት ነው። ግራ ተጋብታለች አሁን ላይ ማለት ነው። ያለችበት ሁኔታ ግራ አጋብቷታል ማለት ነው። ልጄ ሀሴት እርግብ ናት ብላ አምና ተቀብላለች ማለት ነው። ሀና የተሳሳተ መረጃ ነው ይዛ የመጣችው ብላለች ማለት ነው። እስካሁን ድረስ ግን እንደቀጠለ ነው ማለት ነው ጉዳያቸው የእርግብና የሀና። ወይዘሮ ሜላትም ግራ ገብቷታል። ሰላም ጤና ይስጥልኝ የራህሚ ቤተሰቦች ማለት ነው። ብቅ ብለናል። ክፍል 70ን ይዘላችሁ መጥተናል ማለት ነው። ኖላዊቶችን እንግዲህ ኖላዊቶች ላይ እንደምናያቸው አቶ ባዩሽ ጓደኛ መስላ ገብታ በደካማ ጎኗ እሷም ደግሞ እህቴ ጓደኛዬ ብላ አቅርባት ነበር ማለት ነው ወይዘሮ ሜላት። እሷ ግን የምታውቀው ጉዳይ የለም ማለት ነው። ይህን ሁሉ ታሪክ አታውቅም ማለት ነው። ባዩሽ እንግዲህ ጓደኛ መስላ ከጀርባዋ ጉድጓድ እየቆፈረችባት ነው ለሜላት ማለት ነው። መስፍንም እስካሁን ድረስ ፎቶውን እሷ እንዳጠፋችው ነግሯት ነበር ማለት ነው። የሰላምና የሀና ፎቶ አንድ ላይ መነሳ የተነሱት ነበር ማለት ነው። በዚህ ጉዳይ ላይ ከዚህ በፊት እንደዚህ በማድረጓ እንትን ብላለች ማለት ነው። አሁን ላይ እሷ ናት ያጠፋችው። ምክንያቱም መስፍንም ሱቅ መጥቶ ነበር ብላት ነበረ። ለምንድን ነው የመጣው ትላታለች። ፎቶና የልጅነት ፎቶች ካለሽ ስጪ ብሎ የጠይቆ ነበር። እኔ የለኝም አልኩት ብላለች። ሰላምና እርግብም ተኝተው ሰላም የእርግብን ስልክ ታነሳና ሰላም በዛ ሰዓት ምን እያደረገኝ ነው? ከእርግብ ስልክ ላይ ፎቶ ለማየት ነው። ምክንያቱም ጥርጣሬ አድሮባቸዋል። እሷና ምላሴ ሰላምና ምላሴ እስካሁን ድረስ ጥርጣሬ አምኖ ሊቀበሉ አልቻለም። እህታቸው ሀና እንደሆነች ነው የሚናገሩት። በዛ ላይ የእርግብን class ገብተው ምንቅርቅር ያደረጉና ልብሷ ውስጥ ምክንያቱም መስቀሉንና ፎቶውን መፈለግ ስለነበረባቸው ሲፈልጉ ሜላት ትደርስባቸዋለች። ወይዘሮ ሜላትም ምን እያደረጋችሁ ነው እናንተ ጉደኞች? ቆይ ልጅቱ ምን አድርጊ ነው የምትሏት ትላለች። እስካሁን ድረስ ያልታወቀው የሀና ባለታሪኳ ሀና ዝምታዋን ሰብራለች። ይህንንም እንደዚህ ያደረገችው ምክንያቱም እውነት ተደብቆ ስለማይቀር እውነቱ ስለሚወጣ ብላ ዝም ብላለች። እስካሁን ድረስ ሜላትም አላመነችም። ያመነችው ምንም ጥርጣሬ የላትም። ድንብላልም ለወይዘሮ ሜላት ቁጭ ብላ ኮምፒውተር እየነካኝ ነበረ። ድንብላል መታ እትይ አናናግረውታለኝ ምን እያደረጉ ነው ትላታለኝ። እሷም እንዴ ቆይ የዚህ ቤት ሰዎች እኔ ስራ ስይዝ ነው ወይ እያየሽ ስራ እየሰራው አይደል ወይ ሌላ ጊዜ አይደርስም ወይ ትላታለኝ። እሺ በቃ ሌላ ጊዜ እነግርሻለሁ ትላትና እሷ ግን ልትናገር ያለችው ያቺ ጓደኛሽ ብላ ፎቶውን እንዳጠፋይ የሀናና የሰላምን ፎቶ ከሰላም ስልክ ላይ እንዳጠፋችው ወይዘሮ ባዩሽ እንዲህ ያቺ ጓደኛሽ እንዲህ አደርጋለች ብላ ልትነግራት ስትል ከዛ ሰላም ትመጣለች። ሰላም ስትመጣ አለሜ መጣሽ እንዴ ትላታለች። እንዴ አንቺን ነው ወይ አለሜ የምትልሽ ብላ ሜላትም ድንግጥ ትላለች። አዎ ግን ከሰራት በቃ ሌላ ጊዜ እነግርሻለሁ ብላ ትሄዳለች። ሰላምም ደግሞ እንዴ ይቺ ሰራተኛ አለሜ ነው የምትልሽ አይደል ትላታለች። አዎ ትላለች። ሰላምም በጣም ወዳናለች የተወደዳችሁ ነው የሚመስለኝ ትላለች። ወይዘሮ ሜላትም ለሀና ከዚህ በፊት እንዳትመጪ ስላለቻት ሀናም እዛ ቤት ድርሽ ማለቷን አቁማ ነበር። ከሰላምም አሁን ላይ ትምህርት ቤት ጥላት እየመጣኝ ነው፣ ምክንያቱም ከልጆቼ እራቂ ስላለቻት ሜላት አሁን ላይ ሀና እርቅቷንም ብጠብቅም ግን ሰላም ከጎኗ ናት እስካሁን ድረስ። ለምንድን ነው እንደዚህ ጣል ጣል ያደረግሽኝም እያለች ትጠይቃታለች። ወይዘሮ ሜላትም ደውላ ነይ ቶሎ፣ ምነው ቤታችንን ረሳሽው? እኔም እናትሽ ነኝ፣ መስፍንም አባትሽ ነው፣ ምላሴና ሰላምም እህቱና ወንድሞችሽ ናቸው። ስለዚህ ይሄ ቤት ብዙ ነገር ያሳለፍሽበት እኮ ነው ሀንዬ፣ እየመጣሽ ጠይቂን ትላታለች። ሀናም እሺ በቃ እመጣለሁ ብላ ስልኳን ትዘጋለች። ለሰላምም ደውላ ሰላም በነገራችን ላይ ለሀና ያላት ፍቅር ለየት ይላል። ምክንያቱም ሀናን የሚናገርባት ማንንም አትፈልግም። በዚህ ሰዓት ላይ ብዙ ታሪኮች ሀና ያሳለፈችን ቢሆን አሁን ላይ ተምቹ ከእርግብ ጋር በጣም የፍቅር ግንኙነት እያደረገ ነው። ምክንያቱም እሷን የቀረባት አንድ ላይ ሁነው እውነቱን እንድትነግረው ይፈልጋል። እሷን በፍቅር ቀርቦ እውነቱ እንድትነግረው ይፈልጋል። የተምቹ አጎትም ደግሞ አቶ ኖላዊት የት ሄደ? ስብሰባ እንዳለ በሱ ጉዳይ እንደተሰበሰብን አያውቅም ወይ ይላል። ኖላዊት በዚህ ሰዓት ላይ ስብሰባው ላይ ስላልተገኘ የተገኙት አሴርና ተምቹ ናቸው። እሱም ደግሞ የተምቹ አጎት ደግሞ የት ነው ያደረጋችሁት? መረጃም ጡ ብያችሁ አልነበር ወይ? እርግብን አግኝቻት ነበር። እርግብ የዛ ቤት ልጅ ናት፣ እንደገናም ደግሞ አክስቷ ናት፣ ሴትየቱ ደግሞ የሜላት ጓደኛ ናት ብሎ ይናገራል አጎቱ። ይህንም ማን ንገሩኝ አላችሁ ይላል። ከዚህ በፊት የእርግብን ጓደኛ boyfriend ዷን እንትና አሲር እንትን ይለዋል። ከዚህም በፊት ፎቶ አንስቶ ስለነበር ዛሬም ደግሞ አንዳንድ ነገር ተጨማሪ ብር ይሰጥሃል፣ አንድ ስራ እንስጥህና ስራ ይለዋል። እሱም ጋር ተጣልቶ ሊደበድበ ነበረ። ለዚህ ነው ወይ እንትን ያልከኝ ብሎ ይመለሳል ማለት ነው። በዚህ ሰዓት ላይ ሜላት የምታውቀው ጉዳይ የላትም። እውነቱ አንድ ቀን ግን ይወጣና በጣም እንደሚጸጽታት ሁላችንም እናውቃለን። ግን ሁሉም ሰው የዘራውን እንደሚያጭድ ምንም ጥርጣሬ የለኝም። ምክንያቱም መስፍን እስካሁን ክትትሉን አላቆመም፣ እየተከታተለ ነው። የእርግብና የሀናን ጉዳይ እንደቀጠለ ነው። ወይዘሮ ባዩሽም ድንጋጤ ላይ ናት ያለችው። እርግብም ብትሆን ይህን ይመስላል። Like፣ share፣ subscribe አድርጉ ማለት ነው። Bye bye።